ከተባለ የዛን ቀንም ያጎረስኩ እንደዛም የተሳሳቅኩት ለወዳ ብዬ ምንም ነገር እንዳታቅ ብዬ ነው እንጂ እዚች ጋር ምነው አንተን ማጉረስ ወይ ከአንተ ጋር እየሳኩኝ ቡና መጠጣት ምናምን ምናምን አስቤ አይደለም። በቃ እውነቱን እንናገር ከተባለ ዛሬ ትንሽ አንዳንድ ነገሮችን ግልጽ ማድረግና የተሳሳቱ ነገሮች ስላሉ እሱ ላይ እንድናወራ ፈልጌ ነው። ምክንያቱም ከዋለ ካደረ ጥሩ ላይሆን ስለሚችል እሱን ቀድሜ አስረዳችኋለሁኝ። እንዴ መጠቀሚያ ነው እንዴ?
ከጨረስን አንዴ ልጨርስ፣ ጭቅጭቅ አልፈልግም። ያለውን ነገር እዚሁ አሳውቀን። በእርግጥ አልታረቅንም እኔና እሷ። እኔ ወዳ በጣም መወዳት ያው እናቴ ነች፣ ሁለተኛ እናቴ ነች። ብዙ ጊዜ አብረን አሳልፈናል። አፋፊ የምትይ
እና ታዲያ ለጥቅምሽ ማለት ምን ማለት ነው?
ለጥቅምሽ አትደውይ፣ በቃ ለራስሽ ጥቅም ሲሆን አትደውይልኝ።
እሺ አልደውልም።
ከቻልሽ ሙሉ ነገሩን የምታስተካኪ ከሆነ ታስተካኪያለሽ፣ ካልሆነ አይሆንም ነው እኮ አይደል?
እሱ በራሴ ጊዜ ነው ማስተካክለው። አንተ ባልከኝ ሰዓት ሳይሆን ራሴ ባልኩት ሰዓት ነው ማስተካከል።
አታስተካኪ። እኔ ብዙ ነገር ችዬ አልፌያለሁ። በቃ እናቴንም ጥዬ ነው በበዓል ምድር። እሷ አልሄደችም። ምን ትላለች? ይሄንን ነገር ስታይ ምን ትላለች? ማታ 3 ሰዓት አካባቢ ለምንድን ነው የቀራችሁት አለች። ምን ልበላት?
ሰላም የኛ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ዓመት ያው የአዲስ ዓመት የመጀመሪያ ቪዲዮ ባለፈው ነበረ። ዛሬ በአዲስ ዓመት የሁለተኛ ቪዲዮ መጥቻለሁኝ። እንዴት ነበር በዓል? እኔ ጋር በጣም ከምታስቡት በላይ በጣም አሪፍ ነበረ። ወድጄዋለሁ በዓሉን። እንደናንተ እንዳያችሁት ስንበላ፣ ስንጠጣ፣ ስንጫወት ነበረ። አይታችሁታል እናንተ መንገር አይጠበቅብኝም። ያው ሁሉን ነገር እያያችሁ ስለነበረ አሪፍ ጊዜን አሳልፈናል። በዓል በጣም ደስ ይላል። ያው ይሄኛው ዓመት ገና ካገባቡ ደስ የሚል ይመስላል። ድባቡ ምናምን በጣም ደስ የሚል ነው እና ዛሬም እንደተለመደው ለብቻዬ እየለመዳችሁት ነው ብዬ አስቤ ነው የማልገልጽላችሁ ማለት ነው። ዛሬም ለብቻዬ መጥቻለሁኝ። ዛሬ ትንሽ አንዳንድ ነገሮችን ግልጽ ማድረግና የተሳሳቱ ነገሮች ስላሉ እሱ ላይ እንድናወራ ፈልጌ ነው። ምክንያቱም ከዋለ ካደረ ጥሩ ላይሆን ስለሚችል እሱን ቀድሜ አስረዳችኋለሁኝ። ያው የማይሆን ግምት ውስጥ ምናምን ብዙ ሰዎች እየገቡ ስለሆነ እሱን ላስረዳችሁና ለዚህ ጉዳይ ነው የመጣሁት። ያው ብቻዬን አይደለሁኝም፣ ደውዬለታለሁ ለሀብ ይህን ጉዳይ የማይሆን ሁኔታ ላይ የሆነ ስለሆነ በግልጽ መናገር ስላለብኝ ይመጣል። ያው እስከዛ እኔ አጫውታችኋለሁ፣ ነግራችኋለሁ። ጉዳዩን በግልጽ መነጋገር አለብን። ከዚህ በኋላ መደባበቅ ስለማይኖር ማለት ነው። የበዓል ቀን ያው ሁላችሁም ደስተኛ ነበራችሁ። እኔም ደስተኛ ነበርኩ። እውነቱን ለመናገር ከሆነ ያው እናቴ በጣም አስጨንቃኝ የመጀመሪያ ጊዜያችን ስለሆነ ይሄ እንደዚህ አይነት ነገር ማለት ነው እነሱ ሳያውቁ፣ ስለዚህ በጣም አስጨንቃኝ ነበረ። እኔ ራሱ እውነት በጣም ተጨንቄ ነበረ። እንዴት አድርጌ በቃ እንዴት አድርጌ ሳልነግራት ሸፋፍኜ ማሳለፍ እንዳለብኝ ማለት ነው። እና ሸፋፍኜ ጉዳዩን እሷ ሳታውቅ ማለት ነው እንደሚመጣ ለማሳመን በጣም ብዙ ጥረት ነው ያደረኩት። እሱም ጋር ያው ለእናንተ ማላሳያችሁ ማልነግራችሁ በጣም ብዙ ለምኜው ምናምን ነው ያ ሁሉ ነገር የሆነው ማለት ነው እዛች ጋር። እና እሷ እንዳይከፋትና በቃ አውቃ ደግሞ እኛ ላይ ልቧ እንትን እንዳይል ብዙ ጥረናል ማለት ነው የዛን ቀን። ግን ደግሞ እሷን ለማሳመን በጣም ስንጥር እናንተም ደግሞ የተሳሳተ ነገር ላይ ሆናችሁ መሰለኝ comment ላይ ያው ሁላችሁም ደስተኛ እንደሆናችሁ ምናምን አይቻለሁ። ግን ያው እያስመሰልን ነበር እዛች ጋር ምንም ማድረግ አልቻልንም። ምክንያቱም እንደተጣላን ማወቅ የለባትም በአዲስ ዓመት ያው ብዙ ነገር እኛ የጨረስነው ጉዳይ ስለሆነ ፋይል እንዲከፈት ስላልፈለግን ማለት ነው። እና እናንተም ደግሞ ብዙ ተስፋ አድርጋችሁ ምናምን በቃ ሰላም አውርዳችኋል ምናምን ምናምን ያላችሁ ሰዎች ስላላችሁ ያው ጉዳዩ already ያለቀ ጉዳይ ስለሆነ ለእናንተም ተስፋ መስጠታችን ያው የእኛም ጥፋት ሊሆን ይችላል። ስለዚህ ጥፋታችንም ከሆነ ይቅርታ እና እሱም ሲመጣ በግልጽ ይነግራችኋል። ይሄ ነገር ለእናንተ የሆነ መንገድ አሳይተናችኋል መሰለኝ። ለዛ ነው እና ከዚህ በኋላ እንደዚህ አይነት ነገር አይኖርም እና እሱም ሲመጣ ይነግራችሁና ያው ከይቅርታ ጋር እንደዚህ አይነት ቪዲዮዎች አይኖሩንም ማለት ነው። ይህን ስነግራችሁ በጣም ይቅርታ። ምክንያቱም በቃ እንዴት ማለት እንዳለብኝ አላውቅም። የዛን ቀን በቃ ተሳሳትን፣ አስመስለን ተሳሳትን። ምክንያቱም እኔ ምንም አይነት ምላሽ እንደምሰጥ ስላልገባኝ ማለት ነው። የዛን ሰዓት በዓሉንም የተዘጋጀችውንም ነገር ማበላሸት ስለሌለብኝ በግልጽ መንገር አልቻልኩም። ይሄ የኔ ጥፋት ነው እና ለእናንተም ትንሽ አወናብጃችሁ ወይም ደግሞ ሳስመስል እንትን ካልኳችሁ በጣም ይቅርታ። የዛን ቀን እንደዛ ማድረግ አልነበረብኝም፣ ግን ያው በዓል ስለሆነ በዓሉን አሪፍ አድርገን ለማሳለፍ ያደረግነው ጥረት ነውና ወዳችሁታል ብዬ አስባለሁ። ሲመጣ ደግሞ እሱም ይነግራችኋል። ምክንያቱም ከኔ side ብቻ ያለውን ከሰማችሁ የእሱን side እንትን ላትሉ ስለምችሉ ከኔም side ከእሱም side ያለውን ታዩና እናንተ ያው ትረዳላችሁ ብዬ አስባለሁ። የምትረዱም ሰዎች ስለሆናችሁ ማለት ነው። እና ሲመጣ ከሱ ጋር እናስረዳችኋለን። እና ይቅርታ ያው ትንሽ ካወናበድኳችሁ። አመሰግናለሁ ብቻ እየተከታተላችሁ እኛን ስለምትረዱን ማለት ነው። ያው ሁለታችንም የተለያየ ቦታ ላይ ብንሆን አሁን ያለንበት የህይወት መንገድ ግን ብዙ ነገር አብረን ስላሳለፍን እኛ ብዬ ማውራት ይቀለኛል። ስለዚህ እስክለምደው ትረዱኛላችሁ። አመሰግናለሁ ቤተሰቦቼ። ስለዚህ ሲመጣ ከሱ ጋር አንድ ላይ እንወያያለን፣ እንነግራችኋለን ማለት ነው። እንጠብቀውና ሲመጣ እንግዲህ አብረን እናያለን ማለት ነው።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መቼ አርፋለው። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ
እሷ
እንዴት ነህ?
አለሽ?
አለሁ።
እሺ፣ እንዴት ናችሁ?
ምን ነው?
ደክሞኛል፣ በእግሬ ነው የመጣሁት። አማን ነው?
አለ። ሰላም በላቸው ነው።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? አለን እኛ እግዚአብሔር ይመስገን። እንግዲህ በዓል በጥሩ ሁኔታ አሳልፈናል። እናንተም ተደስታችሁ ብዙ ነገር አይቻለሁ። Comment ላይም ደስ የሚል ነገር ነበረ። ደስ የሚል አቀባበል ነው ያረጋችሁልን እና በጣም በጣም ከምለው በላይ አመሰግናለሁ። በጣም ነው የምወዳችሁ። እኛ እንደዚህ አንድ ላይ እንድንሆን ብዙ የምትፈልጉ ቤተሰቦች፣ ብዙ የምትወዱን እህቶች አላችሁና ለእናንተ ክብር ይገባችኋል። ግን ትንሽ የተሳሳታችሁት ነገር አለ እዚህ ላይ። ያንን ነገር እኔና እሷ ተነጋግረንበት ነው ያው እዛ አሁን የመጣሁት በዛ ነው። ግን ትንሽ ቅር ያለኝ ነገር አለ። በምክንያት እንደዚህ ላንቺ የሆነ ያልሆነ ነገር በቃ እኔን መጠቀሚያ የምታደርጊኝ ከሆነ ከዚህ በኋላ እንዳትደውይልኝ።
እንዴ መጠቀሚያ ነው እንዴ?
ከጨረስን አንዴ ልጨርስ፣ ጭቅጭቅ አልፈልግም። ያለውን ነገር እዚሁ አሳውቀን። በእርግጥ አልታረቅንም እኔና እሷ። እኔ ወዳ በጣም መወዳት ያው እናቴ ነች፣ ሁለተኛ እናቴ ነች። ብዙ ጊዜ አብረን አሳልፈናል። አምስቱንም አመት ከእሷ ጋር ስኖር ከወዳም ጋር ነበርኩኝ ማለት ነው። እና ወዳ ደግሞ የኔና እሷን ግንኙነት በጣም ስለምትፈልገው በእሷም በኩል ስለሆነ እኔን ያገኘኋት እሷ እንዳትከፋብኝ ብዙ ጥረት አድርጌያለሁ። ያው ቪዲዮ ላይ ስታዩኝ በጣም ደስተኛ ነበርኩኝ፣ ግን ለወዳ ስል ነበረ። ያው እናታችሁ ስትከፋ ላለማየት ምንም ያህል ብታዝኑም ብትቆስሉም ያው ያንን ለመሸፈን ብዬ ነው እንደዛ ስሆን የነበረው እና ተሳክቶልን አልፏል። ግን በእናንተ በኩል ደግሞ ያልሆነ አይነት ነገር ስላለ ያንን ለማጥራት ነው ማለት ነው የመጣ ነው። እዚች ጋር እንድታቁልኝ የሚፈልገው ከዚህ በኋላ ለራስሽ ጥቅም ለማይሆን ነገሮች
አይ አሁን አንደኛ ነገር ተነጋግረን ተማምነንበት ነው ያደረግነው።
ተነጋግረን
ግን ለራስሽ ጥቅም ምናምን ማለት አይጠበቅብህም። መምጣት ካልፈለግ ካልመጣሁም ማለት ትችል ነበር።
እንዴ አትጩይብኛል። ቀስ እያልሽ
አይ መምጣት አልፈልግም። መምጣት ካልፈለግ እኮ አልፈልግም ማለት በግልጽ መናገር ትችል ነበር።
ቀስ ብለሽ አውሪ። አሁንም እኮ እኔ
እና ታዲያ የማይመስል ነገር ለምን ትናገራለህ? ካሜራ ላይ ስትመጣ
ከዚህ በኋላ ይሄንንም ልናገር ነው የመጣሁት እኮ።
ይሄ ለጥቅሜ አይደለም።
ያንን ብቻ አይደለም ነው።
ይሄ ለጥቅሜ አይደለም። ለመንኩ አይደል? እውነቱን ለመናገር ከሆነ ለምኜሃለሁ ና ብዬ ጠይቄሃለሁ።
ጠየቅሽኝ።
የራስህ ፍላጎት ከሆነ ደግሞ በቃ ንገሪያት። አልመጣም በቃ አልመጣም ማለት ትችል ነበረ።
አልመጣም ብለሽስ? እንዴት? ምን ማለት ነው አልመጣም?
እና ታዲያ ምንድን ነው ጥቅምሽ ምናምን?
እኔ ዝም ብሎ እንደቀላል አንቺ አእምሮሽ ምንም አላደገም ማለት ነው።
ምን ማለት ነው?
የሁሉ አመት አብረን እስቲ መጀመሪያ አዳምጪ።
አይምሮዬማ ስላደገ እኮ ነው። በዓሉን ላለማበላሸት።
ዝም ብለሽ እንዲህ እንደመጣልሽ ብቻ አትለፍልፊ። አእምሮሽን አሳድጊ መጀመሪያ። የሁሉ አመት አብረን ከእሷ ጋም ከአንቺ ጋም ነው አይደል የኖርነው። እንደዚህ ደግሞ ተቀያይመን እንድንለያይ አልፈልግም። እንድንጣላ
ለዛ እኮ ነው አሁን በስነ ስርዓት እያዋራሁህ ያለሁት።
አስጨርሽኛ። ስንት አንድ አመት አወራለሁ
እሺ ተናገር።
እንዴ? ዝም ብለሽ እንዲህ መንጣጣት ነው እንዴ ስራሽ?
እሺ ተናገር።
በቃ አውሪ ራስሽ። እሺ።
አሁን እዚች ጋር እኮ ማለት ነው ምንም እንትን ለራስሽ ጥቅም ምናምን የሚባል ነገር የለም።
ደስ ይበልሽ።
እኔ ምንም የምጠቀመው ጉዳይ የለም እዛ ጋር። በዓሉን ላለማበላሸት ብዙ ነው የጣርኩት። ለመንኩ፣ ጠየቅኩ አይደለ?
ምንድን ነው የማትጠቀሚ ጥቅም?
ምንድን ነው የምጠቀመው? ደስ ብሎኝ አሳልፌያለሁ። እውነቱን ለመናገር ከሆነ
እኔስ ቤት እናቴን ትቼ የመጣሁት እሷ አትጠብቀንም?
እንዴ እና ታዲያ ብለህ
እሷ አትጠብቀንም ወይ? እሱን ሸፍኜ አይደል አንቺ ጋር የመጣሁት?
እኔም ይሄን ለመሸፈን መሰለኝ ዝም ያልኩት።
እኮ። ታዲያ አሁን እኮ ስናገር ለምንድን ነው አፋፍ የምትይው?
እና ታዲያ ለጥቅምሽ ማለት ምን ማለት ነው?
ለጥቅምሽ አትደውይ። በቃ ለራስሽ ጥቅም ሲሆን አትደውይልኝ።
እሺ አልደውልም።
ከቻልሽ ሙሉ ነገሩን የምታስተካኪ ከሆነ ታስተካኪያለሽ፣ ካልሆነ አይሆንም ነው እኮ አይደል?
እሱ በራሴ ጊዜ ነው ማስተካክለው። አንተ ባልከኝ ሰዓት ሳይሆን ራሴ ባልኩት ሰዓት ነው ማስተካከል።
አታስተካኪ፣ አታስተካኪ። እኔ ምንም የሚጎልብኝ ነገር የለም። ግን እኔና አንቺ እንደ ትልቅ ሰው ቁጭ ብለን አውርተን ፈተናል። እንደዚህ አይነት ሰዓት ላይ ምን እንደሚፈጠር አይታወቅም። ስለዚህ ያለውን ነገር አንቺም ለወዳ ንገሪ።
አልነግርም። አንተ ባልከኝ ሰዓት ሳይሆን እኔ ሰዓቱ ነው ባልኩት ሰዓት እናገራለሁ። አሁን ጊዜው አይደለም። በቃ ለእሷ የምናገርበት ምንም አይነት ጊዜው አይደለም። አሁን አልናገርም።
መቼ ነው ጊዜው?
ጊዜ እንዴ አንተ ስትነግረኝ ነው እንዴ ጊዜ? የራሴ ጊዜ አለኝ። በቃ የምናገርበት ጉዳይ ማለት ነው።
ለምንድን ነው አክብረሽ ማታወሪኝ?
አክብሬ እኮ ነው እያናገርኩህ ያለሁት።
የንቀት ንግግር እኮ ነው የምትናገሪው። እኔ ይኸውልሽ ሴት ነሽ ብዬ ነው እንደዚህ አክብሬሽ።
አክብሬ ነው። ስለዚህ
አብረን ያሳለፍናቸውን ጥሩ ጊዜያት በማሰብ ነው እንጂ ታውቂኛለሽ አይደል?
ወይኔ በእናትህ።
ምንም ብንለያይ ምንም ብንለያይ ማለት ነው እኔ አክብሬሽ ነው እያወራሽ ያለሁት።
እሺ አሁን አሁን የምናወራበትን መንገድ ራሱ አስተካክለውና ጉዳዩን አስረዳቸው።
እያስተካከልኩ ነው።
እኔ ሌላንም ሰው ማሳሳት ስለማልፈልግ ነው።
በቃ ያው አስረዷቸው ያለው ነገር እኔና እሷ ሙሉ ለሙሉ አልታረቅንም። በቃ በሁለታችን ላይ በሁለታችን መሀል የተፈጠረው የማይሆን የማይደረግ ነገር ስለሆነ ልንግባባ ምንም ስላልቻልን እኔና እሷ ተለያይተናል። ግን በሰዓቱ እኔ ወዳ እናቴ ናት። እናቴ ደግሞ ስትከፋ ማየት አልፈልግም። ለእሷ ስል ብዙ ነገር ችዬ አልፌያለሁ። በቃ እናቴንም ጥዬ ነው በበዓል ምድር እሷ አልሄደችም። ምን ትላለች? ይሄንን ነገር ስታይ ምን ትላለች? ማታ 3 ሰዓት አካባቢ ለምንድን ነው የቀራችሁት አለች። ምን ልበላት? አይ አልተመቻትም፣ አሟታል ምናምን ብዬ ቀባጥሬ ነው ሸፋፍኜ ያሳለፍኩት። ግን በቃ ያለውን ነገር አንቺም አጥርተሽ ነግረሻቸዋል ብዬ አስባለሁ። ከዚህ በኋላ ምንም የምንገናኝበት ምንም የምንጣላበት ነገር አይኖርም። ከዚህ በኋላም
እሱም እንዳይኖር እኮ ነው እዚች ጋር እሱም እንዳይኖር ነው በስርዓት እንድናስረዳ የጠራሁክ እንጂ እዚች ጋር አስረድቻለሁ።
እኮ አስረጃ
እኔ አስረድቻለሁ።
ቀስ እያልሽ እንለያያለን በሰላም።
አልጮኩኝም። አሁንም ቢሆን እሺ፣ አሁን እንትን አትበለኝ። አሁን ሲጀመር እንትኔን ለመረበሽ አትሞክር።
እኮ እሺ፣ አውሪና
ግን ተናግሬያለሁ። በቃ እኔ ሰዎችን እያሳሳትን ስለሆነ ይህን ነገር እንዲያውቁ ነው። የዛን ቀን በቃ ሁለታችንም ቀኑን ለማሳለፍ ያደረግነው ነገር ነው። ስጠራህም መጀመሪያ ፈቃደኛ አልነበርክም፣ መጥተሃል። በቃ እዚች ጋር ለአንቺ ጥቅም ለአንተ ጥቅም የሚባል ነገር የለም። በቃ አንድ ላይ ያሳለፍነው ቀን ነው፣ አለፈ። በቃ ይህን ነገር ለማስተካከል ነው ተነጋግረን የሚመጣ ነው። አንተ ግን ድጋሚ ወደኋላ ተመልሰህ ነገሮችን እንደዚህ እንደዚህ እንትን እያልክ ማውራት አያስፈልግም።
በስርዓት እንድታወሪ ነው የምፈልገው።
ከዚህ በኋላ ምንም አይነት favor አልጠይቅህም። እሺ በቃ ሲጀመር ያለቀ ጉዳይም ነው።
አትጠይቂኝ።
ምንም አልጠይቅህም።
እንዴ፣ ምን ማለት ነው ሲጀመር? እ
በቃ ምንም ነገር አልጠይቅህም። የራሴ ጥቅም ከሆነ ምንም ነገር አልጠይቅህም።
እና ለእኔ ምንድን ነው የሚጠቅመኝ? እሺ በዓል መጥቼ ከአንቺ ጋር ማሳለፌ ለእኔ ምንድን ነው ምን የውሸት በማስመሰል እኔ በማስመሰል ማሳለፍ አልፈልግማ ሲጀመር።
ጥሩ ጊዜ አላሳለፍክም? አላሳለፍክም? ጥሩ ቀን በቃ ሆነም ቀረ አሳልፈሃል። ሆነም ቀረ አሳልፈሃል። በማስመሰል ማሳለፍ ካልፈለክ አለመምጣት ትችል ነበር አልኩህ እኮ።
አለመምጣት።
አዎ።
ለዛ ነው እንደዛ የለመንሽ።
በቃ እኮ የራስን አቋም ማሳየት ትችል ነበር።
እንደዛ ለመነሽኝ ወደ ላይ እኔ ወዳ ላይ እንደ አንቺ ያንቺ ይኸውልሽ፣ ያንቺ አስተሳሰብና
በቃ መተህ ከእሷ ጋር ካሳለፍክ በኋላ ምንም መጸጸት አይጠበቅብህም።
ያንቺ አስተሳሰብና የኔ አስተሳሰብ ይለያያል።
እንዲህ የሁሉም ሰው አስተሳሰብ ይለያያል።
ምናልባት እኔ ሙሺ ጋር ልውሰድሽ ብልሽ እንደዚህ እምቢ በራስሽ አቋም እምቢ ልትይ ትችያለሽ። እኔ ግን ያንን ነገር ስለማልችል በውስጤ ስለማልችል
በቃ ትችላለህ
ነው ያደረኩት። ስለዚህ ያው ብዙ የተሳሳተ ነገር ስላለ እናንተ ጋርም ያን ነገር አስተካክሉ። ያው comment ላይ በጣም ተደስታችሁ አይተናል። አንድ ላይ ብንሆን ደስ ይላል እናንተ ጋር ያለው አቀባበል። ስለዚህ ደግሞ አንድ ላይ ስላልሆንንም ምንም የሚፈጠር ነገር የለም። እኔም ህይወት ላይ እሷም ህይወት ላይ
እሷም ያለቀ ጉዳይ ነው፣
መብቷ ነው። በቃ አይደል እንደፈለገች ትሁን፣ እኔም የራሴን እንደፈለግኩ ሆናለሁ። የተሳሳተ ነገራችሁን እንግዲህ እንትን ትላላችሁ ማለት ነው። እሺ ሌላ የምትይኝ ነገር አለ?
እኔ ምንም የምልህ ነገር የለም።
ይሄን እንዳስረዳልሽ ነው አይደል የጠራሽኝ?
አዎ ይሄን እንድታስረዳ ነው።
ያው አስረድቼልሻለሁ። በቃ አለቀ።
ለምን በሰላማዊ መንገድ ለማውራት አትሞክርም
እንዴ? ከዚህ በላይ ምን አይነት ሰላማዊ ያለ እንዴ?
እኔ እኮ እየገረምከኝ ነው፣ የምሬ ነው። ግን በቃ ራሳችን አውርተን እንትን ባልነው ነገር ድጋሚ ክርክር ምናምን
እና በቃ ካስረዳውልሽ ምንም
ሲጀመር ማስመሰልም ምንም ከተባለ የዛን ቀንም ያጎረስኩ እንደዛም የተሳሳቅኩት ለወዳ ብዬ ምንም ነገር እንዳታቅ ብዬ ነው እንጂ እዚች ጋር ምን አንተም ማጉረስ ወይ ካንተ ጋር እየሳኩኝ ቡና መጠጣት ምናምን ምናምን አስቤ አይደለም። በቃ እውነቱን እንናገር ከተባለ አንተም ለጥቅምሽ ነው ያልከው። እኔ ምንም የምጠቀመው ነገር የለም።
ለጥቅምሽ ያልኳት እኮ
በቃ የዛን ቀን ለእሷ ብዬ ነው እንጂ ያደረኩት ምንም በቃ ታዲያ ምንድነው?
ለእሷ ብዬ ነው የጎረስኩት። ይኸውልሽ በቃ ለማንኛውም እኔ ብዙ መጨቃጨቅ አልፈልግም። ቤተሰብ እንደፈለግሽ አርጊ ብዬሻለሁ። እንደፈለግሽ ሁኚ። ከዚህ በኋላ ለጥቅምሽ አትደውይልኝ።
እኔ ለጥቅሜ ምንም እደውልልህ ጉዳይ የለም።
ለወዳ ብለሽ ነው አይደል ያጎረስሽኝ?
አዎ።
እኔም እሰራልሻለሁ።
ምንድነው የምትሰራልኝ?
ለማንኛውም ወዳችኋለሁ።
ምንድነው የምትሰራልኝ? ምን ማስፈራራት እኮ ምንም እንትን አይደለም።
ኧረ የኔን ጭንቀቴን
ሲጀመር ማንንም ሊያስፈራራ አይችልም። በእንደዚህ መንገድ ያልቃል ብዬ አላሰብኩም ነበር። ቪዲዮ ብቻ አይታችሁታል። ምንም ማለት አልፈልግም። እኔ ሀሳቤን ቀድሜ ተናግሬያለሁ። ሰላም ሁኑ በቃ።
የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ።